ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘሁ የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። በሸገር 102.1 የሚተላለፈው ለዛ የሬዲዮ ፕሮግራም አዘጋጅነት የሚከናወነው ለዛ ሽልማት ለ13ኛ ጊዜ ግንቦት 16 2016 ዓ.ም አመሻሽ ላይ በሂልተን ሆቴል ውስጥ ይከናወናል። ከሐምሌ 1 2013 ዓ.ም እስከ ሰኔ 30 2015 ዓ.ም ድረስ በተሰሩ የጥበብ ስራዎች የታጩ የጥበብ ባለሙያዎች በ12 ዘርፎች ይሸለማሉ። የለዛ ሽልማት የዓመቱ ምርጥ ፊልም፣ የለዛ ሽልማት የዓመቱ ምርጥ ተዋናይ፣ የለዛ ሽልማት የዓመቱ ምርጥ ተዋናይት፣ የዓመቱ ምርጥ የቴሌቪዥን ፊልም፣ የዓመቱ ምርጥ ቴሌቪዥን ፊልም ተዋናይ፣ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይት፣ የለዛ ሽልማት የዓመቱ ምርጥ አልበም፣ የኤልያስ መልካ ሽልማት ምርጥ አዲስ ድምፃዊ፣ የለዛ ሽልማት የዓመቱ ምርጥ ነጠላ ዘፈን፣ የለዛ ሽልማት የዓመቱ ምርጥ ዘፈን፣ የዓመቱ ምርጥ የሙዚቃ ቪዲዮ እና የለዛ ሽልማት የህይወት ዘመን ዘርፍ ተሸላሚ ይሆናሉ። የለዛ ሽልማት በቀጥታ ስርጭት በአባይ ቴሌቪዥን እንዲሁም በሁሉም የአባይ ቲቪ ማህበራዊ ትስስር ገጾች በፌስቡክ፣ በዩቲዩብ፣ በቲክቶክ፣ በኢንስታግራም ይሰራጫል ተብሏል። በድምፃዊት ሂሩት በቀለ ህይወት ዙሪያ የሚያጠነጥን አንጸባራቂዋ ኮከብ የተሰኘ መጽሐፍ የፊታችን ሰኞ ግንቦት 19 2016 ዓ.ም ከቀኑ 9 ሰዓት ጀምሮ የአንደኛ ዓመት መታሰቢያ በኤሊላ ኢንተርናሽናል ሆቴል በሚታሰብበት ቀን ለንባብ እንደሚበቃ ኢቨንት አዲስ ድረገጽ ሰምቷል። በዕለቱም የፌዴራል ፖሊስ ማርሽ ባንድ ጨምሮ የኢፌዴሪ ፖሊስ ኦርኬስትራ እና የዳዊት ጽጌ ባንድ እንዲሁም የሂሩት በቀለ ስራዎችን የሚያቀነቅኑ ታዋቂ ድምፃውያን ጋር በመሆን ስራዎቿን ያቀርባሉ። መጽሐፉ ተጽፎ እስኪጠናቀቅ ድረስ 2.5 ሚሊዮን ብር ወጪ እንደተደረገበት የመጽሐፉ ደራሲ አብይ ፈቀይበሉ ገልጿል። ከመጽሐፉም የሚገኘው ገቢ በስሟ ለሚቋቋመው በጎ አድራጎት ፋውንዴሽን ምስረታ የሚውል እንደሆነ ተገልጿል። ግንቦት 4 2015 ዓ.ም ከዚህ ዓለም በሞት የተለየችው ዝነኛዋ የፖሊስ ኦርኬስትራ የቀድሞ ድምፃዊት በኋላም ዘማሪት ሂሩት በቀለ በሙያዋ ለሀገሯ ያበረከተችውን ጉልህ አስተዋጽኦ ከግምት ውስጥ በማስገባት በዚህ መታሰቢያ ፕሮግራም ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሀገራችን የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦችና የአርቲስቷ ወዳጆች ዘመዶች በተገኙበት በድምቀት እንደሚከበር ተገልጿል። የእብደት በእብረት የአንድ ሰው ቲያትር አዘጋጅ ዳግማዊ አመለወርቅ ፈይሳ እንደታሰረ በቅርቡ ምንጮች ያሳያሉ። የቲያትሩ አዘጋጅ ዳግማዊ አመለወርቅ ፈይሳ በፖሊስ ትፈለጋለህ ተብሎ እንደተወሰደና በሶስተኛ ፖሊስ ጣቢያ በእስር ላይ እንደሚገኝ ተሰምቷል። ከወራት በፊት እብደት በህብረት ቲያትርን ለማሳየት ወደ እስራኤል ሀገር ለመጓዝ በዝግጅት ላይ የነበረው አርቲስት አማኑኤል ሀብታሙ ከአዲስ አበባ ኤርፖርት ትፈለጋለህ በሚል እንደተወሰደና እስካሁን በእስር ላይ እንደሚገኝ ይታወሳል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።